ነው። አሮጌውን ስንተው ስንሰጠው ለትዝታ፣ አዲሱን በአዲስ ሀሳብ እንቀበል በደስታ። ባደይ አበባ ጊጦ ሀገሩን በቄጠማ ዓለም ሲደነቅ አየን ባህላችን ሲሰማ።
አበባዬ ሆይ ሲሉ ሴቶች ለዜማ ደርሰው፣ ትንንሽ ወንዶች ደግሞ ንድፋቸውን ጨርሰው፣ ደስ ይላል በአውደ ዓመቱ ሲተያየቁ ማየት። እንዲህ ነን እና ጥንት ኢትዮጵያውያን ማለት።
እምዬም ነይልኝ አብዬም።
በጉም ተሸፍኖ ጠቁሮ እንዲያንዳዘነ፣ ሲነጫነጭ ከርሞ ጭስ እያተነነ፣ ፀሐይን ሲያባርር ሐምሌ ነኝ እያለ፣ በነጎድጓድ ድምፁ ሲፎክር ሲሸልል አትንኩኝ እንዳለ፣ በመስከረም ጀንበር በውቢቷ ፀሐይ በአንድ ቀን በነነ።
እቲ አበባሽ እቲ አበባዬ፣ እቲ አበባሽ ስትለኝ ከርማ፣ ጥላኝ ሄደች ባምሌ ጨለማ።
ሰላም ጤና ይስጥልን ውድ የዝግጅታችን ተከታታዮች፣ እንዴት ቆያችሁ? እንኳን ለ2018 የዘመን መለወጫ በዓል በሰላም አደረሳችሁ አደረሰን።
ዛሬ መስከረም 1 ነው። እንግዲህ እንደዚህ ሞቅ ደመቅ ባለ እያከበርነው ነው በዓሉን። 2017ን ብናይ ብዙ የተፈተንባቸው፣ ብዙ ወገኖች የገበርንበት፣ በስድብ በጣም ጥላቻን የዘራንበት አመት ነው። ይሄ ደግሞ ከዚህ በአሮጌው አመት የአሮጌ አስተሳሰብ ተቀርፎ በ2018 አዲስ አስተሳሰብ ይዘን መጥተን ለሀገራችን ሰላም፣ ለሀገራችን እድገት፣ ለሀገራችን አብሮነት፣ ለሀገራችን ፍቅር ሁላችንም ተረባርበን የምንሰራበት ይሆናል ብዬ አስባለሁ።
መስከረም ለየት የሚያደርገው አዲስ ዓመት፣ ዘመን መለወጫ፣ ርዕሰ አውደ ዓመት፣ እንቁጣጣሽ እየተባለ ይጠራል። እያንዳንዱ ትርጓሜ ያላቸው አባቶቻችን ሊቃውንት መሰረት አድርገው ያስቀመጡልን አቡሻሩ ላይ መዝሙረኛ ዳዊት በመዝሙር 64 ቁጥር 1 ላይ ወትባርክ አክሊለ ዓመተ ምሕረትከ፣ በቸርነትህ ዓመታትን ታቀዳጃል ይላል። ዓመትን የሚሰጥ፣ ዓመትን ከዓመት ዓመት የሚቀይር የሚለውጥ እግዚአብሔር ነው።
ይህ ኮከብ ሚዲያ YouTube ቻናላችን ነው። Subscribe፣ share፣ like በማድረግ ቤተሰብ ይሁኑ። በኮከብ ሚዲያ የበዓል ፕሮግራምና ዝግጅታችን ላይ ዘና ፈታ እያልን አብረን ቆይታ እናደርጋለን። ወደ መዝናኛ ፕሮግራም።
ይሄ በዓል ደግሞ ሁሉም የእምነት ተከታዮች ሁሉም ኢትዮጵያውያንን ያማከለ የአዲስ ዓመት የዘመን መለወጫ በዓል ነው። ይህም በዓል ልዩ የሚያደርገው እንግዲህ የህዳሴ ግድብ በተመረቀ ማግስት ማክበራችን ነውና በዓሉን እጥፍ ድርብ ያደርገዋል።
ንስር የሚለው አሞራ ከኛ ጋራ ምን ያገናኘዋል? ከኛ የፕሮግራም ዝግጅት ጋራ ምን ያገናኘዋል?
እንግዲህ ንስር ከሰው እድሜ እኩል ነው። እድሜው 70 ዓመት ነው እና የንስር አቅሙ 40 ዓመት ላይ ይዳከማል። ቀጣዋን 30 ዓመት ደግሞ ለመኖር በህይወት ለመኖር አንድ እቅድ መንደፍ አለበት ማለት ነው። ይሄ እቅዱ ምንድነው? ሚስቱን ልጆቹን ትቶ መመነን ነው። ለ5 ወር ያክል ገዳም ይገባል ወይም የሆነ ዋሻ ውስጥ ይገባል። 5 ወር ሙሉ አይበላም አይጠጣም። በጸሎት በሱባኤ ይቆያል። ይሄ የሆነበት ምንድነው? 40 ዓመቱ ላይ መንቁሩ ያረጃል። ያፉ ክንፎቹ እንደፈለገ መብረር አይችልም። የፈለገውን ያ ሁሉ ጉልበት የለም፣ የፈለገውን መስበር አይችልም። እና ይህንን 5 ወር ሳይበላ ሳይጠጣ በጸሎት በሱባኤ ይህን መንቁሩን የማደስ ስራ ይሰራል። እንደምንም ካለት ጋር እያጋጨ መንቁሩን አውልቆ ይጥላል መጀመሪያ። ከዛ በሚወጣለት በሚበቅልለት አዲስ መንቁር እንዳለ የሰውነቱን ያረጁትን የገረጀፉትን ክንፎቹን በሙሉ አውላልቆ ይጥላቸዋል። ከዛ በኋላ አዲስ ሆኖ እንደገና እንደ አዲስ ከፍ ብሎ መብረር ይችላል። እንደ አዲስ ሰውነቱን አድሶ ቀጣውን 30 ዓመት ባለ ኃይል በከፍታ ይከርማል ማለት ነው። ስለዚህ 2018ን የአስተሳሰባችንን ከንስር ጋር የምናያይዘውም ለዚህ ነው። ያለፈው አስተሳሰባችን በጣም የደከመ እንደነበረ ይታወቃል። ጥላቻን የዘራንበት ነው። በአጠቃላይ ሰብአዊነታችንን ዝቅ ያደረግንበት ነው። ስለዚህ ከንስሩ የምንማረው ይሄንን የንስሩን ከፍታ ነው። አዲስ አስተሳሰብ ልክ እንደ ንስሩ ያለንን ቆሻሻ ወደኋላ ትተን በአዲስ ስሜት፣ በአዲስ መንፈስ፣ በአዲስ ኢትዮጵያዊነት፣ በአዲስ የስራ ተነሳሽነት ከፍ ብለን የምንበርበት ይሆናል ማለት ነው።
ይህ ኮከብ ሚዲያ YouTube ቻናላችን ነው። Subscribe፣ share፣ like በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ መረጃዎች እንዲደርሳችሁ ከታች የደውል ምልክቷን መጫን አይዘንጉ።
ጥቂት ንስሩ ላይ ለመጨመር እንግዲህ ንስር በጣም ከሚገርመው ባህሪው እይታው ነው። የንስር አይን 360 ዲግሪ ድረስ ነው የሚያየውና እኛም እይታችን መጥበብ የለበትም። ዙሪያ አንገት አዙረን የምናስተውልበት አንዱ መገለጫ ነው አይደለም። እይታችን መጥበብ የለበትም። አስተሳሰባችን ሰፋ አድርገን እይታችንን በጣም ሰፋ ባለ መልኩ ማየትና መቃኘት አለብን። ለምሳሌ ለነገሮች ችኩል እንሆናለን። ለአንድ ነገር ችኩል ከመሆናችን በፊት፣ ለአንድ መረጃ ችኩል ከመሆናችን በፊት እንደወረደ በግርድፉ ነገሮችን ቆም ብሎ ማስተዋል፣ ማየት፣ በመንጋ እሳቤ አለመነዳት የመሳሰሉትን ነገሮች እንድናይ የንስሩ 360 ዲግሪ የማየት ሚስጥሩ ይጠቁመናል ብዬ አስባለሁ። ትዕግስት፣
አሁን ቀጣይ ዝግጅታችን ደግሞ ከስቱዲዮ ወጣ ብለን በደብረ ብርሃን ከተማ የተፈጥሮ ውበትን ለመጎብኘት ውድ ታዋቂ ዝነኞች አርቲስቶቻችን ያስጎበኙናል። እንደገና እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ደብረ ብርሃን ከተማን በጣም ብዙ ዓመት አውቃታለሁ። ብዙ ጊዜ አውቃታለሁ። ብዙ ጊዜ ተመላልሻለሁ። እንደዚህ አይነት ፏፏቴ መኖሩን አላውቅም። ይሄ በሬሳ ፏፏቴ ይባላል። በሬሳ ወንዝ ይባላል። በጣም ነው የደነቀን። ረጅም ቦታ ከዚህም በላይ ሁለት ፏፏቴዎች አይተናል። ይሄ ደግሞ ዋናው ፏፏቴ ነው። ረዥም ነው። ይጨሳል። ልክ እንደ ጭስ አባይ ጭስ ይጨሳል። ደስ የሚል የእንትን አለው፣ የብናኝ የፏፏቴው ስሜት አለ። ሸለቆ በጣም ያምራል። መንገዱ በጣም ያምራል።
እንግዶቻችንን በጣም በፍቅር ተቀብላችኋል። አሁን ለእናንተ ክብር አንድ ሙክት ሸልሚያችኋለሁ። ተረከቡ። ከዛ ቁጭ ብለን እንጫወታለን።
ይቆዩ ከብረው በዓመት አንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው በዓመት አንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው።
የሰጠኝ በሽታ መድኃኒት የለውም።
አገሩ ሸዋ ነው የፍቅር ከተማ።
አገሩን ሸዋ ነው የፍቅር ከተማ። አገሩን ሸዋ ነው የፍቅር ከተማ።
ሁሉንም በአንድነት
ሁሉንም በአንድነት በአንድ ላይ ያስማማ መኖር ያስማማ። እቱ እንደምን አለሽ የምኒልክ ሀገር የናባ መቻቻል የነምየን ሀገር የናባ መቻቻል ክንዱ ረዣዥም ነው ለማቀፍ ይመቻል።
በዓሉን በዓል የሚያስመስል የአውደ ዓመት ሙዚቃ ተገባብዘን ተመልሰን እንገናኛለን። በድጋሚ መልካም ቆይታ።
እንግዲህ በዓሉን በየቤታቸው ቁጭ ብለው የእኛን ፕሮግራም የሚከታተሉ በደብረ ብርሃንና አካባቢው ውበት እንደተማረኩ ተስፋ እናደርጋለን።
አዎ፣ እንግዲህ ደብረ ብርሃን ከተፈጥሮ ውበቷ ባሻገር ታሪካዊ ቦታዎች አሉ፣ ገዳማቶች አሉ። እነኛንም የምናይበት አጋጣሚዎች ስለሚኖሩ ዘና ተመልካቾቻችን ዘና እንደሚሉ ተስፋ እናደርጋለን።
በዓሉን በዓል የሚያስመስል የአውደ ዓመት ሙዚቃ ተገባብዘን ተመልሰን እንገናኛለን። በድጋሚ መልካም ቆይታ።
አዎ በል እንዲያ በል ታዲያስ ውጋ ባቷ ጎበዝ ጎበዝዬ ጋሻው ቢመጣ ያሆ እንዲያ በል ታዲያስ ውጋ ባቷ ጎበዝ ጎበዝዬ አግዘኝ ጎበዝ ያሆ እንዲያ በል ታዲያስ ውጋ ባቷ ጎበዝ ጎበዝ ጃለ ጋሜ እንድወጣ ያሆ እንዲያ በል ታዲያስ ውጋ ባቷ ጎበዝ ጎበዜና ጎበዜና ያው ስለ ፍቅር ስለ ፍቅራ ጀበልቤ አመለኛው አመለኛው ጎበዜና ጎበዜና ያው ስለ ፍቅር። ጎበዜና ጎበዜና ያው ስለ ፍቅር ስለ ፍቅር ጀበልቤ እንዲያበል አመለኛው አመለኛው ጎበዜና ጎበዜና ያው ስለ ፍቅር ስለ ፍቅራ ጀበልቤ እንዲያበል አመለኛው አመለኛው ጎበዝዬና አትለቀቅም ያው በል እንዲያ በል ታዲያስ ውጋ ባቷ ጎበዝ ጎበዝዬ ጋሻው ቢመጣ።
የሚሉት ንቀት ያሆ እምበል እንዲያበል ታዲያስ ውጋ ባቷለው ጎበዝ ጎበዝዬ ያቸው ይፈጠር ያሆ እምበል እንዲያበል ውጋ ባቷለው ጎበዝ ጎበዝዬ ለደራው ልሙት ያሆ እምበል እንዲያበል ጎበዜና ኧረ ጎበዜና ያሆ ስለ ፍቅር ስለ ፍቅራ ጀበልቤ እንዲያበል አመለኛው አመለኛው ጎበዜና ኧረ ጎበዜ ያሆ ስለ ፍቅር ስለ ፍቅራ ጀበልቤ እንዲያበል አመለኛው አመለኛው ጎበዝዬን አትለቀቅም ያሆ እምበል እንዲያበል ታዲያ ውጋ ባቷ ነው ጎበዝ ጎበዝዬ ያሻው ቢመጣ ያሆ እምበል እንዲያበል ውጋ ባቷ ነው ጎበዝ ጎበዝዬ አግዘኝ ጎበዝ ያሆ እምበል እንዲያበል ታዲያስ ውጋ ጎበዝ ጃሌ ጋሜ እንደወጣ ያሆ እምበል እንዲያበል ውጋ ባቷ ነው ጎበዝ። አረ ጎበዝ አረ ጎበዝ አግዘኝ ጎበዝ ግዘኝ ዛሬ የልቤ ልድረስ እንቀስ ጎፈሬ። አረ ጎበዝ አረ ጎበዝ ተውር ገጥር ገጣ ገጣንኪራ እንደ ቄሱ ልጅ እንደ ደብተራ። አረ ጎበዝ አረ ጎበዝ አግዘኝ ጎበዝ ግዘኝ ዛሬ የልቤ ልድረስ እንቀስ ጎፈሬ። አረ ጎበዝ አረ ጎበዝ ተውር ገጥር ገጣ ገጥ በእግር እነማን ናቸው እባላለሁ። አረ ጎበዘው አረ ጎበዝ ተውር ገጥ እርገጥ ገዳንኪራ ተውር ገጥ እርገጥ እርገጥ ዳንኪራ እንደ ቄስ ልጅ እንደ ደብተራ። አረ ጎበዝ ጎበዝዬ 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 ላሌ ጉማ ላሌ ጉማ ላሌ ጉማ አይ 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 ላሌ ጉማ ላሌ ጉማ። የአገሬ ልጆች ቀጫጭኖች፣ የኢትዮጵያ ልጆች ቀጫጭኖቹ ይናደፋሉ እንደ ንቦቹ። አረ ጎበዝ አረ ጎበዝ ጎበዝዬ አይ ጎበዝዬ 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 አይ ጎበዝዬ ጎበዝዬ አይ ጎበዝዬ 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 አይ ጎበዝዬ ጎበዝዬ አይ ጎበዝዬ ጎበዜ በላቴ ጎበዝዬ ጎበዝዬ አይ ጎበዝዬ ጎበዝዬ አይ ጎበዝዬ። እግዚአብሔር ይስጥልኝ።
አበባዬ ሆይ ባልንጀሮቼ ውበት ተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ የእንጀራ እናቴ። አበባ የብር ሙዳይ ኮለል በይ አበባ የብር ሙዳይ ኮለል በይ ሞናና ሞናናኔ አረንዳ ሞናናናናናና ከደጃቸው ልውረድ አሃ ከሚያምር አበባ ከሚያምረው አበባ አይ የኛ አደይ አበባ የሚታየው መስከረም ሲጠባ አደይ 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 አበባ መስከረም ሲጠባ።
ውድ ተመልካቾቻችን እንግዲህ ፕሮግራማችንን ወደ ማገባደድ ደርሰናል። እንግዲህ ዳቦ በመቁረስ ፕሮግራማችንን እናጠናቅቃለን። ወደ ዳቦ ቆረሳው ልዑሌና መላከ ዳቦውን ይቆርሱልናል።
እንደዚህ አማትብ አማትብ